Okay፣ ሁላችሁንም ሰላም ብያለሁ። ወንድሞች አባቶቻችን እንኳን ለአባቶች ቀን አደረሳችሁ። የአባቶች ቀን መቼም ሁሌም ነው አይደል? ስለዚህ በደንብ ጥሩ አባቶች ከሆን ሁልጊዜም ቀናችን ነው። ስለዚህ ያው መልካም የአባቶች ቀን እላለሁ። መጀመሪያ ይህንን ኮርስ ለምንድን ነው የምሰጠው የሚለውን explain አደርግላችኋለሁ። ለምንድን ነው ይሄ ኮርስ የሚያስፈልገው? ብዙዎቻችን አይታችሁ ከሆነ ቴክኖሎጂ የምንማረው የተለያየ ኮርስ እንወስዳለን። በቃ አንድ ሰው SharePoint ጥሩ ነው ሲለን move አድርገን ወደ SharePoint እንሄዳለን። ከዛ በኋላ ደግሞ you know what database ነው የሚሻለው ሲለን gear ኣችንን ቀይረን እንደገና ወደ database እንሄዳለን። ከ database የትኛውን ኮርስ እንደምንወስድ አናውቀውም። ከ SharePoint የትኛው ኮርስ እንደሚያዋጣን አናውቀውም። Even አንድ real በሆነ company ውስጥ የሚሰራ ሰው ምን ምን አይነት የቴክኖሎጂ ስራዎች አሉ የሚለውን ብዙ ጊዜ explain አይደረግም። Therefore ይሄ objective አሁን ዛሬ የማስተምራችሁ ለምንድን ነው መጀመሪያ ቴክኖሎጂ potential የሆኑ area ዎች እነማን ናቸው የሚለውን explain አደርግላችኋለሁ። ስለዚህ የመጀመሪያው step ኣችን ምንድን ነው የሚሆነው ማለት ነው? Area ዎቹ ምን ምንድን ናቸው? ከዛ እናንተ background ኣችሁ social science ከሆነ በየትኛው area ብትሄዱ ነው የሚሻላችሁ? Natural science ከሆነ በየትኛው area ላይ ብትሄዱ ይቻላል? ቴክኖሎጂ ወይም ደግሞ እንበልና ኢንጂነር ከሆናችሁ ወይም ደግሞ በ engineering ሙያ ከሆናችሁ በየትኛው area በየትኛው path ላይ ብትሄዱ easily penetrate አድርጋችሁ ስራ ማግኘት ትችላላችሁ የሚለውን explain አድርግላችኋለሁ። Not only that፣ አንዳንድ ሰው ምንም እንኳን ከ engineering department ቢመጣም technically በጣም skilled ያልሆነ ሰው ከሆነ technically ብዙ እውቀት ሳይፈልግ communication ግን የሚፈልግ ደግሞ ስራ አለ እና እነሱን ስራዎች በደንብ explain ለማድረግ ሞክራለሁ ማለት ነው። እና ምናልባት ዛሬ ካልጨረስነው next week ም explain አደርግላችኋለሁ። ይሄ በጣም important የሆነ ነገር ስለሆነ ማለት ነው። ምክንያቱም እኛ የትኛውን እንደምንማረው ስለማናውቅ ሰዎች የሚነግሩንን ብቻ ነው የምንወስደው። ከዚህ በተጨማሪ learning curve ምን ይመስላል? አሁን ብዙ ጊዜ አይታችሁ ከሆነ ለመሆኑ ይሄ ትምህርት ስንት ቀን ይፈጃል? ስንት ጊዜ ይፈጃል ለመጨረስ? የትኛውንስ ብማር ነው እኔ capable ሆኜ ስራ ማግኘት የምችለው የሚለውን explain የምናደርግበት ትምህርት ነው ማለት ነው። ስለዚህ የዛሬው ትምህርታችን አንደኛ እኔ explain አደርግላችኋለሁ። ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። ይሄ open ስለሆነ ማለት ነው። Okay፣ open discussion ነው። መጨረሻ ላይ ልክ stop ሳደርግ ማለት ነው። ስለዚህ ይህንን በተመለከተ በደንብ explain አደርግላችኋለሁ ማለት ነው። Therefore ወደዚህ ልምጣና እንደምታዩት የመጀመሪያ ይህንን የምንፈልግበት ዋናው objective ኣችን በተለይ የአበሻውም community ሆነ እዚህ አሜሪካም ሀገር ሆነ ወይም አውሮፓም የሚኖሩ ወይም ኢትዮጵያም የሚኖሩ ሰዎች for that matter ምን ምን አይነት area እንዳሉ አያውቁም፣ አናውቅም። ምክንያቱም እኛም አላሳወቅናቸውም። አሁን ትልቁ ችግር ምንድን ነው? አንድ አባት ልጁን አያውቅም እያለ መውቀስ ብቻ ሳይሆን really አሳውቆ ነው ከዛ በኋላ blame ማድረግ የሚቻለው። እኛስ ነግረናቸዋል ወይ? ነግረናቸዋል ወይ ለሰዎችስ area ቴክኖሎጂ area ዎች እንዳሉ? እኛ አሁን ሰራን እንላለን፣ 15 ዓመት 20 ዓመት አንድ company ውስጥ ሰርተናል፣ 2-3 ዓመት experience አለን ካልን real world የሆነው experience ምን ይመስላል የሚለውን push ለማድረግ ታስቦ ነው ይህንን ኮርስ የምንሰጠው ማለት ነው። ሁለተኛ ጥሩ የሆነውን area ችሁን እንድትፈልጉ ያደርጋችኋል። ይህንን እንደምን ታዩታላችሁ መሰላችሁ? እንደ navigation system ውሰዱት። አሁን አንድ navigation system ከአንድ ቦታ ወደ ሌላ ቦታ ተነስታችሁ ስትሄዱ ሁልጊዜ ያንኑ መንገድ አይደለም ይዛ የምትሄደው። ምን ታደርጋለች? ትራፊኩን analyze ታደርጋለች። ከዚህ speed ኣችሁን analyze ታደርጋለች። የተፈቀደና ያልተፈቀደ መንገድን analyze አድርጋ ወደ በሚያስፈልጋችሁ መንገድ ነው እንድትሄዱ የሚያደርጋችሁ። ልክ እንደዛ ሁሉ የእናንተን skill፣ የእናንተን background፣ potential area ውን፣ in future futurity ውን፣ አሁን የዛሬ 15 20 ዓመት ምን አይነት potential future አለው የሚለውንም ታሳቢ አድርጌ ነው explain ለማድረግ የምሞክረው ማለት ነው። ስለዚህ ይህንን explain ለማድረግ ታስቦ ነው ዛሬ የምትማሩት ማለት ነው። ስለዚህ ቴክኖሎጂያችሁ፣ career ኣችሁ በየትኛው career በኩል መሄድ ይቻላል የሚለውን explain ለማድረግ ታስቦ ነው የሚሰጠው ትምህርቱ ማለት ነው፣ ዛሬ የምሰጣችሁ ትምህርት። ሁለተኛ potential possible area ዎች አሉ። እነማን ናቸው area ዎች? እናንተ የምታውቋቸው እኛ በ actual life experience ያደረግናቸው ስራዎች ምን ምንድን ናቸው የሚሉትንም explain አደርግላችኋለሁ። ሌላው ከዛ ቀጥለን የትኛው ነው fit የሚያደርጋችሁ ለእናንተ? አሁን ውሳኔው የእናንተ ነው። እኔ ግን ምሳሌ እየሰጠው ለምሳሌ በ social science የመጣ ሰው ስታቲስቲክስ የሚያውቅ ሰው ይህንን ቢወስድ ይሻላል። በ social science መጥቶ ምንም አይነት ስታቲስቲክስ ወይም ደግሞ mathematical እውቀት የሌለው ሰው የትኛውን area ቢሄድበት ይሻላል የሚለውን explain አደርግላችኋለሁ። Okay፣ ስለዚህ እነዚህን ያሉትን እንትኖች area ዎች explain አድርጌ ለእናንተ fit የሚያደርጋችሁን ለመግለጽ ሞክራለሁ ማለት ነው። እንደምታዩት እጅግ በጣም ብዙ የሆኑ area ዎች አሉ። ለምሳሌ በ front end የሚባል አለ። ለምሳሌ አንድ website ብትመጡ የ website ኡን ፊት ለፊት የሚታየውን ነገር ብቻ የሚሰራ አንድ group አለ። ለዛ ብቻ ተብሎ የሚቀጠር ሰው አለ። ደሞዙ እጅግ በጣም ከፍተኛ ነው። እንደገና ደግሞ በ front end ላይ ራሱን የቻለ ክፍፍሎች አሉት። ለምሳሌ አንዳንዱ ሰው ቁጭ ብሎ በሶፍትዌር ተሰጥቶት design ያደርጋል። ይሄ ማለት ምን ማለት ነው? ቤቱ ከመሰራቱ በፊት ቤቱ ይሄን ይመስላል ብሎ ዲዛይን የሚያደርግልን ማለት ነው። በወረቀት ነበር ድሮ የሚደረገው። አሁን ግን ሶፍትዌሮች ስላሉ በሶፍትዌር ይሄ website ይሄን ይመስላል ብሎ የሚሰራልን ማለት ነው። ከዛ በተጨማሪ እንደ ቴክኖሎጂው ሞባይል የምትሰሩ ከሆነ የሞባይል interface የሚሰራ፣ የ website ከሆነ የ website interface የሚሰራ፣ desktop ላይ እዚህ አሁን ኮምፒውተር ላይ ተጭኖ የሚሰራ ከሆነ ደግሞ desktop ላይ ተጭኖ የሚሰራ ነገር develop የሚያደርግልን ከሆነ ይህ ምን እየተባለ ይጠራል? Front end እየተባለ ይጠራል ማለት ነው። የመጀመሪያው area ይሄ ነው። Okay፣ ይህንን በተመለከተ ምን ምንድን ናቸው area ዎቹ፣ የትኛውን area ብትማሩ ይሻላል፣ በየትኛው area ብትሄዱ ለእናንተ fit ያደርጋል የሚለውን explain አደርግላችኋለሁ ማለት ነው። ሁለተኛው ደግሞ ይሄ እንግዲህ ፊት ለፊት የምታዩት ነው። ለምሳሌ አሁን በጣም ቀላል የሆነ ነገር ላምጣና Chrome ን open አድርጌ ላሳያችሁ። እዚህ ልምጣና በዛውም እንደው በደንብ understand እንድታደርጉት ማለት ነው። Chrome ልምጣ። አሁን እዚህ ጋር መጥቼ google.com ብለው፣ google.com ብለው አሁን ጉግልን ብታዩት በጣም simple የሆነ ነገር ምን አለው? እዚህ ጋር አንድ image አለችው። እዚህ ጋር ነጭ screen አለው ሙሉ በሙሉ። ከዛ በኋላ search ነው ያለው። አያችሁት? About እና store የሚባሉ አሉት። ከዛ በኋላ login አድርጋችሁ ከሆነ የእናንተን profile እዚህ ጋር ያመጣላችኋል። ይህንን ነገር ልክ እንደዚህ መሆን መቻል አለበት ብሎ ዲዛይን የሚያደርግ የሚሰራ ሰው ምን እየተባለ ይጠራል? Front end developer ይባላል ማለት ነው። Now ይሄ ማለት ምን ማለት ነው? ይቺን text box እዚህ ጋር ስላለች type ስታደርጉ type ማድረጊያውን ይቀበላል ማለት ነው። Okay፣ ልክ type ስታደርጉ automatically ምን ያደርግላችኋል ማለት ነው? Type ያደረጋችሁትን ነገር በሙሉ accept ያደርግላችኋል ማለት ነው። ያን የሚያደርግልን ይሄን interface ኡን የሚሰራልን user interface እየተባለ ይጠራል። Okay፣ ለምሳሌ እኔ አሁን እዚህ መጣሁና introduction to Ethiopia አልኩት። Introduction to computer science ልበለው፣ ኮምፒውተር አልኩት። ተመልከቱ፣ እዚህ ጋር introduction to computer አልኩት። ልክ እንደዚህ አድርጌ search ስለው ምን ያደርጋል? Automatically ሄዶ ከ Google server ላይ ወይም ደግሞ ከተቀመጠበት server ላይ ሄዶ pick አድርጎ ምን ያደርጋል? Introduction to computer የሚሉትን list በሙሉ ያመጣልኛል። Okay፣ ሲያመጣ ምንድን ነው የሚያደርገው? የትኛው ነው ቅድሚያ የሚሰጠው? የትኛው ነው ብዙ ጊዜ ሰዎች search አድርገው click ያደረጉት? የትኛው ነው በጣም fit የሚያደርገው ለዚህ word? ለምሳሌ አሁን to ና introduction የሚለው ብዙም ላይጠቅም ይችላል። Engine ኑ ራሱ እንደዛ ያደርጋል። ስለዚህ more የሚጠቅመው ኮምፒውተርና ሳይንስ ነው። ስለዚህ computer science የሚል ፈልጉ። You see፣ አሁን እዚህ ጋር introduction የሚል የለም፣ ግን computer science for beginners የሚል አምጥቶልኛል ማለት ነው። አያችሁት? ከዛስ introduction to computer science የሚለው ደግሞ አለ ማለት ነው። እንዲህ አድርጎ የሚያመጣልኝ back ከጀርባ ሆኖ የጻፋችሁትን ነገር ወስዶ analyze አድርጎ የሚያመጣላችሁ ትምህርት ደግሞ ምን እየተባለ ይጠራል? Backend ወይም middle tier development ይባላል። ይህም በተመለከተም እነግራችኋለሁ። ስለዚህ ፊት ለፊቱ የሚሰራበት ቴክኖሎጂ ማለት search የምናደርግባት ይሄ area የሚሰራበት ቴክኖሎጂ እና backend ኡ ደግሞ ከጀርባ search አድርገን hit ስናደርገው server ኡ ላይ ሄዶ ይሄ word አለ የለም ብሎ የሚያመጣልን ከሆነ ደግሞ middle tier እየተባለ ይጠራል ማለት ነው። Okay፣ ይሄ search አድርገናቸው የምናገኛቸው data ዎች በሙሉ የሚቀመጡበት ቦታ ደግሞ data store ይባላል። አሁን ለጊዜው database ብያቸዋል ብዬ አስቀምጨዋለሁ። እዚህ ጋር any data store ይሆናል። Okay፣ በተለይ Azure ላይ ያላችሁ ሰዎች የተለያዩ data store ኦችን አይተናል። At same time ደግሞ SQL የተማራችሁ ሰዎች በ SQL Server ብላችሁ ውሰዱት። Database ውስጥ ተቀምጧል somehow። ስለዚህ ምን ታደርጋላችሁ ማለት ነው? Front end ላይ type ስታደርጉ back end ኡ ላይ ሄዶ ምን ያደርጋል? Okay፣ ይሄ ነገር አለ የለም ብሎ database ኡን ይጠይቃል። አለ ካለው እንደገና መልሶ ወደ front end ኡ ያሳይልናል ማለት ነው። ስለዚህ እነዚህ የተለያዩ ሶስት field ኦች ናቸው። ሶስቱም ላይ ደግሞ የተለያየ experience የሚጠይቅ፣ አንዳንዱ በጣም high level የሆነ programming የሚጠይቅ፣ አንዳንዱ low level የሆነ programming የሚጠይቅ፣ አንዳንዱ ዲዛይን እና architectural የሆነ ወይም ደግሞ ይሄ artistic የሆነ እውቀት የሚጠይቅ area አለ። ስለዚህ እነሱን area ዎች explain አደርግላችኋለሁ። ስለዚህ እነዚህ ሶስቱ አሁን የመጀመሪያዎቹ ናቸው ማለት ነው። ወደ አራተኛው ስንመጣ ደግሞ cloud የሚባል አለ። ከዚህ በፊትም explain አድርጌላችኋለሁ። Cloud ማለት Azure ሊሆን ይችላል፣ AWS ሊሆን ይችላል፣ Google Cloud ሊሆን ይችላል፣ IBM Cloud ሊሆን ይችላል። Whichever cloud technology ዋናው concept ኡን እንዴት ነው የምታውቁት? የትኛው ነው የሚሻላችሁ? Even cloud ላይ ራሱ data engineering የሚባል ለብቻው ራሱን የቻለ field አለው። DevOps የሚባል አለው። Infrastructure የሚባል field አለው። Security የሚባል field አለው። የትኛው ነው የሚሻላችሁ ለእናንተ? Cloud ላይ ስታጠኑ ዝም ብላችሁ ብቻ data engineering ስለተባለ data engineering ነው ወይ ማጥናት ያለባችሁ የሚለውንም explain ለማድረግ ሞክራለሁ ማለት ነው። ስለዚህ cloud የሚባለው አንደኛው የ potential area ነው ማለት ነው። እነዚህን ሁሉ ማወቅ አለባችሁ። ከዛ ቀጥለን ደግሞ ስንመጣ ምንም እንኳን front end experience ባይኖራችሁ፣ middle tier ም experience ባይኖራችሁ፣ database እንኳ experience ባይኖራችሁ የተቀመጠውን data በሪፖርት መልክ ለማውጣት ስራዎች አሉ። ያ ምን ይባላል? Reporting and modeling technology እየተባሉ የሚጠሩ ማለት ነው። ለምሳሌ አንድ ሰው ምን ይፈልጋል? አንድ company ውስጥ database አለኝ። Database ኡን database administrator ኡ manage ያደርገዋል። የተቀመጠውን data ግን አምጥታችሁ እስኪ እኔ ሊገባኝ በሚችለው መልኩ አሳዩኝ ቢላችሁ የምታሳዩበት ቴክኖሎጂ ምን እየተባለ ይጠራል? Reporting and modeling technology ይባላል ማለት ነው። SSRS፣ Tableau፣ Power BI የሚባሉት ማለት ነው። እነዚህ ቴክኖሎጂዎች reporting and modeling ይባላል። Explain አደርግላችኋለሁ። ከዛ በተጨማሪ okay server አለኝ፣ አንድ server፣ server ኡን update አድርጉልኝ፣ server ኡን ስንት ሰው access እንዳደረገው እዩት፣ security ው maintain አድርጉልኝ ካለ infrastructure የሚባል ደግሞ ራሱን የቻለ area አለ ማለት ነው።
ስለዚህ ከ networking area ላይ የመጣችሁ ሰዎች፣ ኔትወርክ እንዴት እንደሆነ፣ communicate እንዴት እንደሚያደርግ የምታውቁ ሰዎች more fit የሚያደርጋችሁ infrastructure ላይ መስራት ነው ማለት ነው። Okay, or ደግሞ እንበልና computer support የሚሰጡ ሰዎች ይህንን የሚሰሩበት infrastructure ላይ ያሉ ሰዎች ናቸው ማለት ነው። ከዛ በተጨማሪ in addition to these technologies፣ ከነዚህ አሁን ቅድም ከነገርኳችሁ ውጭ ማወቅ ያለባችሁ ደግሞ ሌሎች ቴክኖሎጂዎች አሉ። አንድ መስሪያ ቤት ስትገቡ በቃ C# ነው የተቀጠርኩት ወይም SQL ነው የተቀጠርኩት ብላችሁ SQL ብቻ አይደለም ስትሰሩ የምትኖሩት። ምን ያደርጉ? የተለያዩ productivity tool የሚባሉ አሉ። እነሱ ማወቅ አለባችሁ። እነሱን እንድታውቋቸው። ለምሳሌ ትርፍ ጊዜ ሲኖራችሁ instead of አሁን እንደው ዝም ብለን በማይረባው ነገር waste ከምናደርግ ይልቅ አንዷን በአንድ ቀን፣ አንዷን በአንድ ቀን እያደረጋችሁ pile እያደረጋችሁ ትመጣላችሁ ማለት ነው። ይህ ምን እየተባለ ይጠራል? Productivity tool ይባላል ማለት ነው። ተመልከቱ። እስካሁን ድረስ ምንድን ነው ያደረግነው? Front end ላይ ያለው ሰውዬ develop ያደርጋል። Middle tier ም ላይ ያለው ሰውዬ develop ያደርጋል። Database ም ያለው develop ያደርጋል። Cloud ም ተጠቅማችሁ develop ነው የምታደርጉት። ሪፖርትም ሰርታችሁ develop ነው የምታደርጉት። Infrastructure ኡን ደግሞ maintain ታደርጋላችሁ። Infrastructure ማለት ለምሳሌ server ኡ፣ ለምሳሌ ይሄ የሰራነውን ኮድ ሄዶ የሚቀመጥበት ማለት ነው። እንደውም በምሳሌ ያሳያችኋለሁ በኋላ server ራሷ እንዴት ምን እንደሆነ። Okay፣ ይህንን access የምናደርግበትን ሰርተናል። ከዛ tool ኦችን ተጠቅመናል። ለምሳሌ communicate ስናደርግ የምንጠቀማቸው tool ኦች አሉ። Teams የሚባል አለን። Okay፣ ሌሎችም አሉ። Slack የሚባል tool አለ በአንድ መስሪያ ቤት ውስጥ የምንጠቀማቸው። Microsoft Project የሚባል አለ። Visio የሚባሉ tool ኦች አሉ። እነሱን explain አደርግላችኋለሁ። እነዚህን ሁሉ ስትጠቀሙ ግን ምን ያደርጋሉ? አንድ ፕሮጀክት ይሰጧችኋል። ፕሮጀክቱ ስራዎቹ break down ተደርገው ስራዎቹ ለእያንዳንዳችሁ ይከፋፈሉና መቼ ተጨረሰ፣ የትኛው ነው ያልተጨረሰው፣ የትኛው ነው block ያደረገው የተደረገው የሚለውን የምናይበት ደግሞ ALM የሚባሉ tool ኦች አሉ። Application life cycle management የሚባሉ tool ኦች ማለት ነው። ስለዚህ አሁን ተመልከቱ፣ እናንተ አሁን Scrum Master መሆን ብትፈልጉ፣ business solution architect መሆን፣ system analyst መሆን ብትፈልጉ፣ okay። ስለዚህ ALM ን መማር ይጠቅማችኋል ማለት ነው። ብዙ programming እውቀት አያስፈልገውም፣ ግን በቀላሉ ልታውቋቸው የምትችሉ tool ኦች ናቸው። ሌላ ጊዜ ALM ን በተመለከተ explain አደርግላችኋለሁ እንደ አንድ ኮርስ ማለት ነው፣ እንደ አንድ ቀን እሁድ። Okay። ስለዚህ ALM ስትባሉ application life cycle management ማለት ነው። Application ኑ ሲጀመር ጀምሮ እስከሚያልቅ ድረስ life cycle ኡን maintain የሚያደርግልን። ተሰርቷል። የ application ስንት ስራዎች ቀርተውታል? Okay፣ አልቋል። Test ተደርጓል። Test ያደረገው ማን ነው? Test ሲደረግ የተገኙ bug ኦች ወይም ደግሞ ችግሮች ምንድን ናቸው ብሎ maintain የሚያደርግልን ALM የሚባል አለ ማለት ነው። እነዚህ እንግዲህ የተለያዩ ቴክኖሎጂዎች ናቸው። Look now፣ ሌላው ደግሞ ምን አለ መሰላችሁ? እዚህ ጋር እንደምታዩት አሁን ደግሞ በደንብ ስለማይታይ ነው እንጂ middle tier የሚባለው ላይ እዚህ ጋር ቀጫጭን ነገሮች አሉ። እነዚህ ቀጫጭን ነገሮች ማለት የተለያዩ programming language ኦች ናቸው። በዓለም ላይ ከ100 በላይ programming language ኦች አሉ። ሰው በሚፈልገው መጻፍ ይችላል ተብሎ አሁን freedom ተሰጥቶታል። ስለዚህ አንደኛውን እውቀት በደንብ እወቁት እንጂ በምትፈልጉት ቴክኖሎጂ መጻፍ ትችላላችሁ። ግን ከሰራችሁ በኋላ ምን ማድረግ አለባችሁ? ያንን ነገር compile አድርጋችሁ አንድ ኮንቴነር ውስጥ ታስቀምጡታላችሁ። ይሄ ማለት ምን ማለት ነው? ከውጭ ያለ ነገር affect እንዳያደርገው፣ እሱም ደግሞ ሌላውን affect እንዳያደርግ ማለት ነው። ያ ምን እየተባለ ይጠራል? Containerization የሚባል ቴክኖሎጂ አለ ማለት ነው። ይሄ ብዙ ጊዜ የሚሄደው ከ middle tier development ጋር ነው። ስለዚህ ይህንን containerization የሚባለውን መማር አለባችሁ። ወደፊት እንደውም እንደ አንድ ኮርስ እሁድ ላይ ያሰብኩት ኮርስ Docker የሚባል ነው። Docker ማለት ምን ማለት ነው የሚለውን በአጭሩ ትረዱታላችሁ፣ straightforward ስለሆነ ማለት ነው። ሌላው security ው maintain ማድረግ አለባችሁ። አንድ application develop አደረጋችሁ፣ application ኑ ከተሰራ በኋላ security ን manage የሚያደርግ team ያስፈልጋል። እዛ ውስጥ አሁን ለምሳሌ ይሄ security ን የተማረ ሰው፣ okay፣ እንበልና አንድ user ኦችን create ማድረግ፣ group ኦችን create ማድረግ፣ Active Directory የሚባል አለ፣ እሱን maintain ማድረግ፣ managed identity ባለፈው ሳምንት የሰጠኋችሁን ትምህርት manage ማድረግ፣ JWT manage ማድረግ፣ እነዚህ service principal የሚባሉትን ኮድ አትጽፉ፣ ግን wizard ተጠቅማችሁ ወይንም ደግሞ ያለውን ቴክኖሎጂ ተጠቅማችሁ የምትሰሩት ማለት ነው። ያንን የምትሰሩ ከሆነ ደግሞ security የሚባል ደግሞ area አለ ማለት ነው። Key vault የሚባሉ area ዎች አሉ። ስለዚህ አሁን ተመልከቱ ምን አላችሁ ማለት ነው። እስካሁን ድረስ በአንድ company ላይ ለመቀጠር ብትፈልጉ በ front end በኩል መሄድ ትችላላችሁ። በ middle tier በኩል፣ በ database በኩል፣ በ cloud በኩል እጅግ በጣም ብዛት ያላቸው ስራዎች አሉ ማለት ነው። ሌላው ደግሞ ምን ያስፈልገዋል? አንዳንዱ company you know what፣ እኔም more than 100 application ኖች አሉኝ፣ ግን የትኛው application run እንደሚያደርግ፣ የትኛው fail እንዳደረገ፣ የትኛው መቼ በማን run እንደተደረገ ማወቅ እፈልጋለሁ ቢላችሁ ይሄ ደግሞ ምን ይባላል? Monitoring and diagnosis እየተባለ ይጠራል ማለት ነው። You have to monitor your application። ስለዚህ monitoring and diagnosis የሚባል ደግሞ ሌላ stream of knowledge አለ ማለት ነው። ተመልከቱ። ይህ የተሰራ application ደግሞ ተመልከቱ። አንድ application ከሰራችሁ በኋላ ምን ይደረጋል? መጀመሪያ የምትሰሩበት server ይሰጧችኋል። Development server ይባላል። ልክ development server ላይ ጨርሰናል ስትሉ አንድ quality assurance ይቀጠርና QA ይባላል እሱ። የእሱንም ስራ በደንብ እነግራችኋለሁ። እናንተ ለምሳሌ developer ብቻ መሆን አይጠበቅባችሁ።
Quality assurance የሚባል ትምህርት አለ። ተምራችሁ immediately አንድ company ውስጥ apply አድርጋችሁ መቀጠር የምትችሉበት ማለት ነው። የተሰራውን application check የሚያደርግ ማለት ነው። ለምሳሌ እኔ ይሄ keyboard አለ ብላችሁ አሁን እዚህ ጋር የምታዩት keyboard አለ። ይሄ keyboard A ን ስነካው A ን ይጽፋል ወይ ተብሎ test ይደረጋል። ያንን test የሚያደርግ ሰው QA ይባላል ማለት ነው። Application ም ከሰራችሁ በኋላ ለምሳሌ አሁን እዚህ ጋር ልምጣ፣ Chrome ላይ ልምጣ። እኔ እዚህ ጋር introduction to computer ብዬ ጽፌው introduction to Ethiopia ብሎ ነው እንደሚያመጣው? ማምጣት የለበትም እኮ አይደል? ስለዚህ test ይደረጋል ማለት ነው። Okay፣ ይህንን ነው የሰራው ወይስ አይደለም ተብሎ ማለት ነው። Okay፣ እዚህ ላይ ለምሳሌ በ double quote አድርጋችሁ ኮምፒውተር ብትሉት ምን ያደርግላችኋል? ከአሁን በኋላ ኮምፒውተር የሚባለውን ነገር በሙሉ አያችሁ። ኮምፒውተር አሁን ለምሳሌ hardware ብለው ተመልከቱ። ኮምፒውተር የሚባለውን ለምሳሌ or ደግሞ እዚህ ጋር ልምጣና ኮምፒውተር እንደዚህ አድርጌ double quote ባደርገው እኔ የምፈልገው computer hardware የሚል word መኖር አለበት አንድ ላይ ተያይዘው። Okay፣ ኮምፒውተር ለብቻ hardware ለብቻ እንዳያደርግብኝ ማድረግ ማለት እኮ ነው። ስለዚህ እንዲህ ተደርጎ ይሰጠዋል። Okay፣ እንዲህ ባደርገው computer hardware የሚለውን በአንድ word ነው የሚያመጣው አንድ ላይ አድርጎ ብሎ test ይደረጋል ማለት ነው። ይህንን test የሚያደርግልን ሰው ምን የሚባል አለ ማለት ነው? QA የሚባል ሰው group አለ ማለት ነው። ይሄ test ከተደረገ በኋላ ይህንን test የምናደርግበት አንድ server አለ ማለት ነው። ከተደረገ በኋላ test ተደርጓል፣ ይሄ ነገር አልፏል፣ ስለዚህ ውጭ ያሉ ሰዎች መጠቀም ይችሉታል ይሄን application ኣችሁን ሲባል ውጭ ላለ ወይም ለ production ይለቀቃል ማለት ነው። ይህንን በምሳሌ እነግራችኋለሁ በኋላ ላይ። Okay፣ ይለቀቃል። ያንን ከተለቀቀ በኋላ ሰዎች መጠቀም ይጀምራሉ ማለት ነው። አሁን ባንክን እንደ ምሳሌ ልንገራችሁ። አንድ ባንክ ውስጥ ስትሰሩ application develop እንድታደርጉ ይሰጣችኋል። እንደውም draw እያደረግኩ ላሳያችሁ በደንብ እንዲገባችሁ ማለት ነው። Okay፣ እዚህ ጋር ልምጣና OneNote ልክፈትና ላሳያችሁ። ምንድነው የሚደረገው? አንድ ባንክ ውስጥ ወይም ደግሞ አንድ application ስትሰሩ እናንተ ልክ እንደተቀጠራችሁ አንድ ላፕቶፕ ይሰጧችኋል። እዚህ ላፕቶፕ ውስጥ ሶፍትዌሮች develop እንድታደርጉ ትደረጋላችሁ። ከዛስ ይሄ ላፕቶፕ ከ development server ኡ ጋር ይገናኛል። ስለዚህ የምትጽፉት ኮድ በሙሉ save የሚደረገው እዚህ ጋር ነው። ይህ ምን እየተባለ ይጠራል? Server name ኡ development server ወይም dev server ይባላል። ልክ ሰርታችሁ ስትጨርሱ okay ጨርሻለሁ ብላችሁ ስትናገሩ፣ ጨርሻለሁ ብላችሁ የምትናገሩት በምን በኩል ነው ማለት ነው? ቅድም እንደነገርኳችሁ በ application life cycle management በኩል አያችሁ። ይሄኛው ምንድን ነው የሚያደርግላችሁ? Application life cycle management ኡ check ያደርጋል። ጨርሳችኋል አልጨርሳችሁም ብሎ ማለት ነው። ልክ ጨርሻለሁ ስትሉት ምን ያደርግላችኋል? Automatically application DevOps engineer ኡ ምን ያደርጋል? Okay፣ ይህን application ጨርሶታል፣ ስለዚህ ለ quality assurance ወይም ደግሞ test ለሚያደርገው group ልስጠው ብሎ ይነግረዋል ማለት ነው። ይሄ test የሚያደርግ group ይገባና okay የተሰራው application ትክክል ነው አይደለም ብሎ test ያደርጋል። ያንን test የሚያደርግ team አለ ማለት ነው። ስለዚህ developer መሆን ትችላላችሁ፣ QA መሆን ትችላላችሁ። ተመልከቱ። በዚሁ መሰረት አሁን application life cycle ኡን manage የሚያደርግ scrum master ወይም ደግሞ BSA business system analyst አለ። ይሄ እንደዚህ መሆን ትችላላችሁ። Or scrum master ይባላል። እነዚህን በጣም የሚገርማችሁ የ3 ወር ትምህርቶች ናቸው maximum። እነዚህን ተምራችሁ ስራ ማግኘት ትችላላችሁ ማለት ነው። ብዙ የቴክኖሎጂ ይሄ hands on የሆነ experience አያስፈልጋችሁ። ስለዚህ እነዚህ ምን ያደርጋሉ? Okay ተሰርቷል ስራው በትክክል? አዎ። ማን ነው የሰራው? የትኛው ነው የቀረው task የሚለውን check ያደርጋል ማለት ነው። ከተደረገ በኋላ okay አልፏል፣ ስለዚህ ይሄ ነገር ከዚህ ከ dev server ላይ ተነስቶ ወደ QA server ይሂድ ብሎ ለማን ይነግረዋል ማለት ነው? ለ DevOps engineer ኡ ይነግረዋል ማለት ነው። DevOps engineer ኡ ምንድን ያደርጋል? DevOps ማለት develop የተደረገውን ነገር ወስዶ deploy የሚያደርግልን ወደ quality assurance ኡ ማለት ነው። ስለዚህ DevOps የሚባል እንደገና ስራ አለ ማለት ነው። ይሄ አሁን እያንዳንዱ company እያንዳንዱ team at least one DevOps engineer ያስፈልገዋል። ስለዚህ እዚህ ጋር የሚመጣው DevOps የሚለው እሱ ነው። DevOps የሚለው ምንድን ያደርግላቸዋል ማለት ነው? የተሰራውን application ከተሰራበት server ወደሚቀጥለው server move የሚያደርግልን ማለት ነው። Quality assurance ኡ okay በትክክል ተሰርቶ ጨርሷል አልቋል ካለን ከ QA server ወስደን ወደ production server ኡ move እናደርገዋለን ማለት ነው። ቅድም እንደነገርኳችሁ እንግዲህ የባንክ application ነበር የምንሰራው። ይሄ ይሰራ ተብሎ list ተደርጓል። List የተደረገበት ቦታ LM ይባላል። ከዛስ follow የሚያደርገው ሰው BSA ወይም scrum master ይባላል። Okay good፣ በትክክል እየተሰራ ነው ተሰርቶ አልቋል ስንል ወደ quality assurance ኡ move የሚያደርግልን DevOps engineer ይባላል። ይህ DevOps engineer ይህንን ወደ quality assurance move ካደረገ በኋላ ከ quality assurance ወይም ደግሞ ከ QA server ኡ ወይም ከ testing server ኡ ወደ production server፣ መካከል ላይ ብዙ server ኦች አሉ እዚህ ጋ ያሉ። Okay፣ ለምሳሌ አንዳንድ ቦታ pre production የሚባል አለ። Production ከመለቀቁ በፊት እንደገና test የሚደረግበት ማለት ነው። አንዳንድ ቦታ ደግሞ UAT የሚባል አለ፣ user acceptance test የሚደረግባቸው intermediary የሆኑ server ኦች አሉ። ዋናው ነገር ግን ከአንዱ server ወደ አንዱ server move የሚያደርግልን group DevOps ይባላል ማለት ነው። ከዛስ production ላይ ይሆናል። ከዛ እዚህ ጋር ያለው ውጭ ያለ ተጠቃሚ ይህንን application ማየት ይችላል ማለት ነው። ስለዚህ application ኑን ከአንዱ server ወደ ሌላው server move የሚያደርግልን DevOps engineer ይባላል። በኋላ ላይ ምን ምን አይነት area ነው ያለው፣ ምን ምንድን ነው የሚያስፈልጋችሁ really አንድ DevOps engineer ለመሆን የሚለውን explain አደርግላችኋለሁ። ስለዚህ እነዚህ potential የሆኑ የቴክኖሎጂ area ዎች ናቸው። Okay፣ potential የሆኑ የቴክኖሎጂ area ዎች ናቸው። ስለዚህ የመጀመሪያው የምናየው ምንድን ነው ማለት ነው?
Front end development የሚለውን አንድ በአንድ እያሳየኋችሁ ከዛ በኋላ ወደሚቀጥለው ወደ middle tier፣ ከዛ በኋላ ደግሞ ወደ database፣ ከዛ በኋላ ወደ DevOps፣ ሌሎች additional እንትኖችን እያየን እንመጣለን ማለት ነው። Okay፣ ስለዚህ የመጀመሪያው front end development የሚል ነው። ስለዚህ front end development የሚለውን ከማየታችን በፊት if you guys have any question መጠየቅ ትችላላችሁ ማለት ነው። Let me stop.